ዜማ ወጥበብ፣ ዜማ ወጥበብ።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
ልዑል
እግዚአብሔር፣ ልዑል እግዚአብሔር ምስጋና ይገባል። ልዑል እግዚአብሔር፣ ልዑል እግዚአብሔር ምስጋና ይገባዋል። ለዚህች ዕለት፣ ለዚህች ሰዓት በሰላም በጤና አደረሰን። ለዚህች ዕለት፣ ለዚህች ሰዓት በሰላም በጤና አደረሰን።
አሜን። በቸርነቱ ለዚህ ያደረሰን አምላካችን ቅዱስ እግዚአብሔር በፍጥረት አንደበት ሁሉ የተመሰገነ ይሁን። እየተከታተላችሁ የምትገኙት በማህበረ ቅዱሳን ዜማና ኪነ ጥበባት ማዕከል እየተዘጋጀ ወደ እናንተ የሚቀርበው ሆህተ ጥበብ የቴሌቪዥን መርሃ ግብር ነው። ይሄ ደግሞ ወደ እናንተ የሚቀርበው መለከት የጥያቄና መልስ ውድድራችን ነው። እነሆ በተከታታይ ሳምንታት ወደ እናንተ ይደርስ የነበረው መለከት የጥያቄና መልስ ውድድር ዛሬ በሶስተኛ ዙር ወደ እናንተ ይዘንላችሁ ቀርበናል። ይሄ ሶስተኛ ዙር የመለከት ጥያቄና መልስ ውድድራችን ነው። ወደ ሶስተኛ ዙር ካለፉ አራት ሰንበት ትምህርት ቤቶች መካከል በፊታችሁ የሚገኙት የጉራራ ምስራቀ ፀሐይ ኪዳነ ምሕረት ጽርሐ ጽዮን ሰንበት ትምህርት ቤትና የቀጨኔ ደብረ ሰላም መድኃኔ ዓለም ቤተክርስቲያን ፍኖተ ሕይወት ሰንበት ትምህርት ቤት አባላት ናቸው። ይህ ውድድር የሶስተኛ ዙር ውድድር ነው። ቀጣይ አራተኛ ዙር ነው። አራተኛ ዙር ማለት የመጨረሻው የፍጻሜው ውድድር ነው። በእነዚህ ሁለት ሰንበት ትምህርት ቤቶች መካከል ዛሬ የሚደረገው የጥያቄና መልስ ውድድር ለመጨረሻው ወይም ደግሞ ለማጠናቀቂያው አንደኛ፣ ሁለተኛ ወደሚወጣበት ውድድር የሚያልፉ የሰንበት ትምህርት ቤት አባላት የሚለይበት የጥያቄና መልስ መርሃ ግብር ነው ማለት ነው ዛሬ ወደ እናንተ የሚቀርበው። ይህ መርሃ ግብር የማህበረ ቅዱሳን ልማት ተቋማት አስተዳደር ወደ እናንተ ስፖንሰር አድርጎ እያቀረበላችሁ ይገኛል። የማህበረ ቅዱሳን ልማት ተቋማት አስተዳደር ንዋየ ቅድሳትንና ማንኛውንም መጽሐፍትን በማህበረ ቅዱሳን አሳትሞ ለሽያጭ ማዕከላት ያሰራጫል። እነዚህ የሚታተሙ መጽሐፍትና ንዋያተ ቅድሳት ተመርምረው የቤተ ክርስቲያንን ዶግማ ቀኖና ሲያሟሉ ብቻ ወደ ሽያጭ ማዕከላት ይተላለፋሉ፣ ይሸጣሉ፣ ለምዕመናን ይደርሳሉ ማለት ነው። በዚህ አጋጣሚ ሁላችሁም እየገዛችሁ እንድትጠቀሙ እያሳሰብን የዛሬውን የጥያቄና መልስ ውድድራችንን እንጀምራለን። እኔ ቴዎድሮስ በለው እባላለሁ። እናንተ ማን ትባላላችሁ? ስማችሁንና የመጣችሁበትን ታስታውሱናላችሁ ማለት ነው።
እሺ፣ ፋሲል ወንድዬ እባላለሁ። የመጣሁት ከፈረንሳይ ጉራራ ምስራቀ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ ገብርኤል ቤተክርስቲያን ከጽርሐ ጽዮን ሰንበት ትምህርት ቤት ነው።
እሺ።
ስሜ ዲያቆን ገዛኸኝ ደረጃው እባላለሁ። ያው ወንድሜ እንዳለው የመጣሁት ከፈረንሳይ ጉራራ ምስራቀ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ ገብርኤል ቤተክርስቲያን ጽርሐ ጽዮን ሰንበት ትምህርት ቤት ነው።
ስሜ በሱ ቃለ ሕይወት ይባላል።
እሺ።
የመጣሁት ከቀጨኔ ደብረ ሰላም መድኃኔ ዓለም ደብረ ትጉሃን ቅዱስ ገብርኤል ቤተክርስቲያን ፍኖተ ሕይወት ሰንበት ትምህርት ቤት ነው።
በጣም ግሩም። እህታችን?
ስሜ መቅደላዊት ጌቱ ይባላል። የመጣሁት ከቀጨኔ ደብረ ሰላም መድኃኔ ዓለም ወደብረ ትጉሃን ቅዱስ ገብርኤል ቤተክርስቲያን ፍኖተ ሕይወት ሰንበት ትምህርት ቤት ነው።
እንኳን በሰላም መጣችሁልን። ስለዚህ ስማችሁን ካስተዋወቃችሁ ቀጥታ ወደ ጥያቄና መልስ ውድድሩ ነው የምንሄደው። ዛሬ እንግዲህ በመካከላችሁ ጠንካራ ፉክክር ይደረጋል ተብሎ ይጠበቃል። አንደኛ ለወጣ የ20 ሺህ ብር የመጻሕፍት ጥቅል ትሸለማላችሁ። ላይብራሪያችሁ ይዛችሁ ሄዳችሁ ላይብራሪያችሁን ትሞላላችሁ፣ ለትውልድ ትተርፋላችሁ ማለት ነው አንደኛ ከወጣችሁ። ሁለተኛ ለወጣ ደግሞ የ10 ሺህ ብር የመጽሐፍት ጥቅል ይሰጣችኋል። የ10 ሺህ ብር መጽሐፍት መርጣችሁ ወስዳችሁ ላይብራሪያችሁን ትሞላላችሁ። ሶስተኛ ለወጣ ደግሞ የ5 ሺህ ብር የመጽሐፍት ጥቅል ትሸለማላችሁ። ይህን እያሰባችሁ ነው መልስ መመለስ ያለባችሁ ማለት ነው። እሺ፣ ከማን እንጀምር? ለምን ነው? ምክንያት የለም። እሺ፣ እናንተ ማን ይጀምር? እናንተ ትጀምር ጀምሩ እያሉ ነው። ትጀምራላችሁ?
ታላቅ ቢጀምር ይሻላል።
ታላቆቻችሁ ናችሁ እነሱ።
እናንተ ጀምሩ እያሉ ነው።
ደብራቸው ያው ትልቅ ስለሆነ።
ደብራቸው በደብራቸው ነው። እሺ፣ ስለዚህ እናንተ ጀምሩላቸው። እሺ፣ ስለዚህ ከእናንተ እንጀምራለን። የመጀመሪያው ዙር 8 ጥያቄዎች አሉ። ከስምንቱ ውስጥ ጥያቄ ቁጥር ስንትን ትጠየቃላችሁ?
ጥያቄ ቁጥር 4።
ጥያቄ ቁጥር 4፣ ምስጋና ጀመረ ብሎ ሃሌሉያ። ቀጥሎ ያለው ስንኝ ሀሌታ ውሃ ይበል ሃሌሉያ፣ ለማህሌታይ ያሬድ ዘኢትዮጵያ፣ ሐመርሃ ጥዑመ ልሳን ያሬድ ዘኢትዮጵያ። መልስ አልተሰጠም። ቀጥሎ ያለውን ስንኝ ነው የምትነግሩኝ። ይህ አሁን መጀመሪያ ምስጋና ጀመረ ብሎ ሃሌሉያ የሚለው የመጀመሪያው ስንኝ ነው።
ለ።
ለማህሌታይ ያሬድ ዘኢትዮጵያ በትክክል ተመልሷል። ጀመረ ብሎ ማህሌታይ ያሬድ ዘኢትዮጵያ ምስጋና ጀመረ ብሎ ሃሌሉያ። በትክክል ተገኝቷል። በትክክል መልሶታል። እንግዲህ በልብ ጀምራችኋል ማለት ነው። ወደ እናንተ መጥቻለሁ። ጥያቄ ቁጥር ስንት?
ጥያቄ ቁጥር 2።
ጥያቄ ቁጥር 2፣ ከሚከተሉት ውስጥ የመልአከ ብርሃን አድማሱ ጀንበሬ መጻሕፍት ወይም ደግሞ መጽሐፍ የቱ ነው ይላል። ሀሌታዋ መድሎተ አሚን፣ ለ ስብሐተ እንዚራ፣ ሐመርሃ ኮኮ ሃይማኖት፣ መ ሀሌታዋና ሐመርሃ። እሺ፣ ሰከንዳችሁን ተጠቀሙ።
ሀሌታዋ።
ሀሌታውሃ መድሎተ አሚን በትክክል አልተመለሰም። ምክንያቱም ኮኮ ሃይማኖትም የመልአከ ብርሃን አድማሱ ጀንበሬ መጽሐፍ ነው። ስለዚህ መልሱ የሚሆነው መ ሀሌታውሃና ሐመርሃ ነው። ገና ብዙ ይቀራችኋል። የሚያስደነግጥ ነገር የለውም። በጣም ጥሩ። ወደ እናንተ ተመልሻለሁ። ጥያቄ ቁጥር ስንት?
7።
ጥያቄ ቁጥር 7። ፊታችሁ በጣም ነው ደስ የሚለው። በቃ የጉጉት ፊት አለው ማለት ነው። እሺ፣ ጥያቄ ቁጥር 7፣ ሊቃውንቱ መቋሚያን ብቻ በመጠቀም ሌሎች የዜማ መሳሪያዎችን ሳይጠቀሙ ሊያቀርቡ የሚችሉት ምስጋና ምን ይባላል? ሀሌታውሃ ወረብ፣ ለ ዝማሜ፣ ሐመርሃ ጽፋት፣ መ ሀሌታውሃና ለ። አስተውላችሁ መመለስ አለባችሁ። በመቋሚያ ብቻ ሊቀርብ የሚችል።
ለዝማሜ።
ለዝማሜ። ወረብ አይቆም እንትን አይልም። በአብይ ጾም ወረብ በመቋሚያ ሲደረግ አይታችሁ አታውቁም? በአብይ ጾም በዓላት ሲኖሩ ወረብ ሲኖር በምን ብቻ ይባላል? በመቋሚያ ብቻ ይወረባል ማለት ነው። ስለዚህ ወረብም በዛ ጊዜ ሊባል ይችላል፣ ዝማሜም እሱ እንደዚሁ ማለት ነው። ስለዚህ መልሱ ማን ነው የሚሆነው? መ ነበር። ምንም አይደለም። አሁንም ገና ነው፣ ገና ነው። እሺ፣ ወደ እናንተ ነው የምመጣው። ጥያቄ ቁጥር ስንት?
1።
ጥያቄ ቁጥር 1። ጥያቄ ቁጥር 1፣ ቅዱስ ያሬድ ወደ ሰማይ ተነጥቆ ዜማን ከመላእክት የተማረው በስንት ዓመቱ ነው? ሀሌታው ሀ በ40 ዓመቱ፣ ለ በ22 ዓመቱ፣ ሐመሩ ሐ በ45 ዓመቱ፣ መ በ25 ዓመቱ። በስንት ዓመቱ ቅዱስ ያሬድ ዜማን ከሰማይ ተምሮ መጣ? መልስ ቶሎ ቶሎ።
ለ።
ለ
ለ በ22።
በ22 ዓመቱ ነው። እሺ፣ ቀጣይ ወደ እናንተ ነው የምመጣው። ጥያቄ ቁጥር ስንት?
6።
ጥያቄ ቁጥር 6፣ በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ የሚለው ቃል በየትኛው የመጽሐፍ ቅዱስ ክፍል ይገኛል? ሀሌታዋ በኤፌሶን የቅዱስ ጳውሎስ በኤፌሶን መልእክቱ፣ ለ በማቴዎስ ወንጌል፣ ሐመርሃ በሁለተኛ ቆሮንቶስ መልእክቱ፣ መ በሐዋርያት ሥራ።
ሰከንዳችሁን ተጠቀሙ። ሐመሩሃ በሁለተኛ ቆሮንቶስ አይደለም፣ በኤፌሶን መልእክቱ ነው። በኤፌሶን ምዕራፍ 5 ላይ ቅዱስ ጳውሎስ በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ እያለ ይናገራል። ምንም አይደል፣ ገና ነው። አሁንም ወደ እናንተ እመጣለሁኝ። ጥያቄ ቁጥር ስንት?
ጥያቄ ቁጥር 8።
ጥያቄ ቁጥር 8። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም እየተዘዋወረ ማስተማሩንና በከሰሱት ጊዜ ከሐና ወደ ቀያፋ ወደ ሄሮድስና ወደ ጲላጦስ ምንም ሳይናገር መመላለሱን የሚያስረዳው የዜማ ምልክት የቱ ነው? ከአስሩ የዜማ ምልክቶች ማለት ነው። ሀሌታ ውሃ ደረት፣ ለ ድፋት፣ ሐመር ውሃ ጭረት፣ መ ሂደት።
መ ሂደት።
መ ሂደት በትክክል ተመልሷል። በትክክል ተመልሷል። እሺ ቁጥር ስንት ወደ እናንተ መጥተናል?
5።
ጥያቄ ቁጥር 5። በማስተዋል ዘምሩ የሚለው ቃል የት ይገኛል? ሀሌታዋ መዝሙር 46 ቁጥር 7፣ ለ መዝሙር 56 ቁጥር 4፣ ሐመርሃ መዝሙር 4 ቁጥር 3፣ መ መዝሙር 150 ቁጥር 1። ይደገም። በማስተዋል ዘምሩ የሚለው ቃል የት ይገኛል ነው። ሀሌታ መዝሙር 46 ቁጥር 7፣ ለ መዝሙር 56 ቁጥር መዝሙር 46 ቁጥር 7፣ መዝሙር 56 ቁጥር 4፣ መዝሙር 4 ቁጥር 3። ሐመርሃ መዝሙር 4 ቁጥር 3 በትክክል አልተመለሰም። መልሱ ያው መዝሙር 46 ቁጥር 7 ላይ ነው። እሺ ወደ እናንተ እንመጣለን። ጥያቄ ቁጥር ስንት? የመጨረሻው ነው። እኔ ልምረጥላችሁ ነው። እሺ ጥያቄ ቁጥር 3። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱሳን ወቅዱሳት የስዕል አሳሳል ትክክለኛው የቱ ነው? ሀሌታዋ ትክክለኛውን መልክ ማሳየት አለበት። ለ ስራቸውን በስዕሉ ላይ መግለጥ አለበት። ሐመርሃ ጸጉራቸው ትልቅ ተደርጎ መሳል አለበት። መ ሁሉም።
መ ሁሉም።
መ ሁሉም በትክክል አልተመለሰም። ትክክለኛውን መልክ ማሳየት አለበት የሚለው ትክክል አይደለም። ጸጉራቸው ትልቅ ተደርጎ መሳል አለበት የሚለውም ትክክል አይደለም። መልሱ ምንድነው? ስራቸውን በስዕሉ ላይ ስራቸው ምን መደረግ አለበት ነው? መገለጽ አለበት። ስለዚህ መልሱ የሚሆነው ለ ነው ማለት ነው። ጥሩ ነው። ጥሩ እኮ ነው ያላችሁት። አሁን ጥሩ ነው ያለው። አሁን ገና ብዙ እድል አላችሁ በነገራችን ላይ። እሺ ገና ጀመራችሁ እንጂ አላለቀም። ክቡራንና ክቡራት ተመልካቾቻችን እየተከታተላችሁ የምትገኙት የመለከት ጥያቄና መልስ ውድድራችን ነው። በማህበረ ቅዱሳን ዜማና ኪነ ጥበባት ማዕከል እየተዘጋጀ በየሳምንቱ ወደ እናንተ ይቀርባል። ይህ ሶስተኛው ዙር ነው። የሚደረገው ውድድር ደግሞ ወደ መጨረሻው ወይም ደግሞ ወደ ፍጻሜ ለማለፍ ነው። የፍጻሜ ውድድር በሚቀጥለው ደግሞ ከዚህ ያለፉት ያደርጋሉ ማለት ነው። ከአፍታ ቆይታ በኋላ ወደ ቀጣይ ዙር እንሸጋገራለን። አብራችሁን ቆዩ። ክቡራንና ክቡራት ተመልካቾቻችን ተመልሰናል። ወደ ሁለተኛው ክፍል እናመራለን። ከዛ በፊት ግን ከዚህ አሁን ስትወዳደሩ ወደ ቀጣይ ዙር የሚያልፈው የሚያሸንፈው ሰንበት ትምህርት ቤት ይሆንና ቀጣይ ሳምንት በሚተላለፈው ውድድር ደግሞ እንደዚሁ የሚያልፈው ወደ መጨረሻ ዙር ይሆናል። በዚህ ውድድርና በሚቀጥለው ሳምንት በሚተላለፈው ውድድር ወደ ፍጻሜ ማለፍ ያልቻሉት ሰንበት ትምህርት ቤት አባላት በውጤታቸው በመለየት ሶስተኛ የሚወጡ መሆናቸውን በዛው የምናሳውቅ ይሆናል። ግልጽ ነው አይደለም? ስለዚህ እናንተ አሁን ወደ ፍጻሜ እንኳን ባታልፉ ስንተኛ ልትሆኑ ትችላላችሁ ማለት ነው? 3 እስከ 3 ባለው ደረጃ መካተቱ እድል አላችሁ ማለት ነው። ግን እስካሁን ደረጃችሁ ስንተኛ እንደምትወጡ አልታወቀም። ምክንያቱም ብዙ ጥያቄዎች ስለሚቀሩን ማለት ነው። እሺ ወደ ሁለተኛው ክፍል ተሸጋግረናል። ቅድም የጀመርኩት ከእናንተ ስለሆነ አሁን ደግሞ ወደ እናንተ እንጀምራለን ማለት ነው። ጥያቄ ቁጥር ስንት?
16።
ጥያቄ ቁጥር 16። መጽሐፍ ቅዱሳዊና ሲኖዶሳዊ ከሆኑት አውታር ያላቸው የዜማ መሳሪያዎች ውስጥ ሁለቱን ጥቀስ።
በገና፣ መሰንቆ።
በገና፣ መሰንቆ። ሌላ አለ? የለም። በትክክል ተመልሷል። በትክክል ተመልሷል። በገናና መሰንቆ ናቸው።
ወደ እናንተ ነው የምመጣው። ጥያቄ ቁጥር ስንት?
10።
ጥያቄ ቁጥር 10። ከመዘምራን ምን ይጠበቃል? አንድ ዘማሪ፣ አንድ አገልጋይ ምን ይጠበቅበታል? ምን አይነት ነገር ከሱ ይጠበቃል? ቶሎ ቶሎ አብራሩ። አምስት ዘርዝሩ ነው የሚለው። አምስት መዘርዘር አለባቸው። እሺ።
የሚዘምሩትን መዝሙር ትርጉሙን ማወቅ አለባቸው።
ትርጉሙን ማወቅ አለበት።
በትክክል ቃሉን፣ ግዕዝ ከሆነ ቃሉን መጥራት አለባቸው።
ትርጉሙ ማለት ነው። እሺ፣ ሁለተኛ
አነሳሱን፣ ተነሺ ወይ ተጣይ መሆኑን ያውቃሉ።
ሌላ ከህይወታቸውም ከሰፋ አድርገሽ ነው
ከዛ ክርስቲያናዊ ሕይወት ሊኖራቸው ይገባል። ምስጢራዊ ተሳትፎ።
እሺ።
አለባበሳቸው ጥሩ መሆን አለበት።
ምንድን?
አለባበስ።
አለባበስ። አራት ጠቅሳችኋል። ምስጢር መካፈል አለባቸው። ምንድን ነበር ያልሽው?
ክርስቲያናዊ ስነ ምግባር።
ክርስቲያናዊ ስነ ምግባር፣ ምስጢር መካፈል አለ። በጣም እዚህ ጋር ግን ያዙልኝ፣ በእውነት ምስጢር መካፈል አለባቸው አይደለ? ዘማሪ ሆኖ ምስጢር ሳይካፈል ኑ ቁረቡ ብሎ ሊያስተምር አይችልም ማለት ነው አይደለም? ስለዚህ አራት መልሰዋል። የሚጠበቅባቸው አምስት ነበረ፣ እነሱ አራት መልሰዋል። እንግዲህ ዳኞቻችን በስሌታችሁ መሰረት ውጤት ተጡልናላችሁ ማለት ነው። በጣም ግሩም ነው በእውነቱ። አጨብጭበንላችኋል። እሺ፣ ወደ እናንተ ነው የምመጣው። ጥያቄ ቁጥር ስንት?
12።
ጥያቄ ቁጥር 12። እሺ፣ ቅዱስ ያሬድ ዜማውን ማሰማት የጀመረበት ቀን መቼ ነው? ዜማውን ማሰማት የጀመረበት ቀኑ ከነ ዓመተ ምሕረቱ ማለት ነው። ያው ቀን ስትነግሩ ከነ ዓመተ ምሕረት ነው። እሺ፣ ቶሎ ትዝ የሚላችሁንም ስም ቢሆን ቀን ቢሆን አይዟችሁ።
ወሩ ህዳር ነው።
ህዳር ስንት? ቶሎ በል ቶሎ በል እንጂ።
5 1 ህዳር 1።
ህዳር እኮ ብለሃል፣ ግን ምን ይላል መሰለ ጥያቄው? ቅዱስ ያሬድ ዜማውን ማሰማት የጀመረበት ቀን ነው የሚለው እና ህዳር 6 ነው 527 ዓመተ ምህረት። ምንም አይደለም፣ ምንም አይደለም። እሺ፣ ወደ እናንተ ነው የምንመለሰው። ጥያቄ ቁጥር ስንት? ጥያቄ ቁጥር 14። ቅዱስ ያሬድ ምዕራፍ የተባለውን ድርሰቱን የት ደረሰው? ወዴት የት ቦታ ነው የደረሰ? ቦታውን ነው የምትነግሩ። ምዕራፍን የደረሰበት ቦታ የት ነው ቅዱስ ያሬድ? 12 ሰከንድ አላችሁ። አስቡ፣ አስቡ በደንብ ቶሎ ቶሎ መልሱ፣ መልሱ።
በአክሱም። በአክሱም።
አክሱም አይደለም። አዎ በሰሜን ተራሮች ነው። በጠለምት ጠለምት እዛ ነው ቅዱስ ያሬድም ምዕራፍ የተባለውን ድርሰቱን የደረሰ ማለት ነው። ስለዚህ ወደ ቀጣይ ጥያቄ ነው የምንሄደው። ምረጡ።
9።
ጥያቄ ቁጥር 9። ሰማይ ጉም ቢመስል ቀላያት ቢናጉ፣ ቀጥሎ ያለውን ስንኝ ጨርሱ። ቀጥሎ ከዚችኛዋ ስንኝ ቀጥሎ ያለው ሰማይ ጉም ቢመስል ቀላያት ቢናጉ እህህ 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 እሷን አምጣት ነው። ሞክሩ እንጂ። አዎ ሰማይ ጉም ቢመስል ቀላያት ቢናጉ፣ ሰማይ ጉም ቀላያት ቢናጉ የጥፋት አጋንንት እጅጉን ቢተጉ እኔን የሚጠብቅ ኃይሉን አይሰውር እረኛ የከኔ ዘወትር። ኑ ተመልከቱልኝ የአምላኬን ቸርነት፣ አንደበት የለኝም። ትዝ አላችሁ አይደል? አስታውሳችሁ ታውቁታላችሁ እናንተ? ወይኔ በደረሰን አላችሁ። እሺ፣ ስለዚህ ይሄ ነው። እግዚአብሔር አምላክ ለሊቀ መዘምራን ይልማ ኃይሉ ቃለ ሕይወት ያሰማልን፣ ለእኛም ቃለ ሕይወት ያሰማን። እሺ፣ ቀጣይ ወደ እናንተ ነኝ። ጥያቄ ቁጥር ስንት? ጥያቄ ቁጥር 11። ቅዱስ ያሬድ በድጓው ዜማውን በመንበረ ጸባዖት ዙሪያ እግዚአብሔርን ከሚያመሰግኑ መላእክት የሰማው መሆኑን ሲያስረዳ፣ ልብ አድርጉ። ቅዱስ ያሬድ በድጓው ዜማውን በመንበረ ጸባዖት እንደሰማው ማለት ነው። በመንበረ ጸባዖት ዙሪያ እግዚአብሔርን ከሚያመሰግኑ መላእክት እንደሰማው ወይም ደግሞ የሰማው መሆኑን ሲያስረዳ በግዕዝ ቋንቋ በመላእክት ሳቅ ታውቋለህ ማለት ነው። በመላእክት ዜማ ምን አለ ነው?
ዋይ ዜማ ዘሰማዕኩ መላእክት ቅዱሳን።
ቀጥል ቀጥል ጨርሰው። ዋይ ዜማ ዘሰማዕኩ
በሰማይ መላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር። አዎ።
ሰማያተ ወምድረ።
በትክክል ተመልሷል። የቅዱስ ያሬድ በረከት በሁላችን ላይ ይደር። ወደ እናንተ መጥተናል። ጥያቄ ቁጥር ስንት?
ጥያቄ ቁጥር 15።
ጥያቄ ቁጥር 15። ጥያቄ ቁጥር 15 በቅኔ ማህሌት ለአገልግሎት ከሚውሉ የዜማ መሳሪያዎች ሶስቱን ጥቀስ።
መቋሚያ፣ ከበሮ፣ ጸናጽል፣
መቋሚያ፣ ከበሮ፣ ጸናጽል።
ሶስት ስለሆነ
ዞሮ ዞሮ ሶስት ጥቀስ ነው የተባለ ሶስት ጠቅሰዋል አይደለም? በትክክል ተመልሷል። በትክክል ተመልሷል። እሺ፣ በትክክል ተመልሷል። የቀረው ጥያቄ ስንት ነው? አንድ ጥያቄ ነው የቀረው። ትመርጣላችሁ ወይስ ልምረጥላችሁ? እኔ ጋበዛችሁኝ ተራችሁ። እሺ፣ ጥያቄ ቁጥር 13። ጥያቄ ቁጥር 13 ቅዱስ ያሬድ የጻፈው ምልክት የሌለው ድጓና ቀለም ይበጠበጥበት የነበረው የቀለም መበጥበጫ መሳሪያ እስከ ዛሬ ድረስ በየት ይገኛል ነው። ምልክት የሌለው ድጓ አለው ቅዱስ ያሬድ አይደል? መበጥበጫ ቀለም ያለበት ቦታ አለ። እሱ ቦታ የለም።
ጣና ቂርቆስ ነው።
ጣና ቂርቆስ ነው። ጣና ቂርቆስ ነው። የመጨረሻችሁ ነው። እኔ እድል ልስጣችሁ።
አይ።
ቀይሩ። አትቀይሩ? በትክክል ተመልሷል። በትክክል ተመልሷል። በነገራችን ላይ ያው ስለመለሱት ነው እንጂ ባይመልሱት ኑሮ እድል አልሰጥም አይደለም? አልሰጥም። ያው ስለመለሱት ነው። እሺ፣ በትክክል ተመልሷል። ክቡራንና ክቡራት ተመልካቾቻችን ይህ የምትከታተሉት መለከት የጥያቄና መልስ ውድድር ነው። መለከት የጥያቄና መልስ ውድድር ደግሞ የሚቀርበው በማህበረ ቅዱሳን ዜማና ኪነ ጥበባት ማዕከል በሆህተ ጥበብ የቴሌቪዥን መርሃ ግብር ነው። ይህን የጥያቄና መልስ ውድድር ስፖንሰር ያደረገላችሁ የማህበረ ቅዱሳን ልማት ተቋማት አስተዳደር ነው። በማህበረ ቅዱሳን ልማት ተቋማት አስተዳደር የተለያዩ ንዋያተ ቅድሳትና መጻሕፍት ታትመው ተገምግመው የቤተክርስቲያን ቀኖናና ስርዓት ዶግማ ያሟሉ ሲሆኑ ወደ ሽያጭ ማዕከል ይተላለፋሉ። በዛ ደግሞ ለምዕመናን ተደራሽ ይሆናሉ ማለት ነው። እስከ መርሃ ግብራችን ፍጻሜ ከኛ ጋር ሁኑ። ከመሸጋገሪያ በኋላ ተመልሰን እንመጣለን። ክቡራንና ክቡራት ተመልካቾቻችን መለከት የጥያቄና መልስ ውድድርን እየተከታተላችሁ ትገኛላችሁ። ይህ የሶስተኛ ዙር የጥያቄና መልስ ውድድር ነው። ቀጣይ የውድድር ሂደት የሚሆነው በስዕልና በምልክት የማሳየት ውድድር ነው። ከዛ በፊት ግን ተወዳዳሪዎቻችን የሚመልሱትን ጥያቄ ወይም ደግሞ በጽሁፍ የሚጻፈው ቁጥሩን ይመርጣሉ ማለት ነው። ቁጥር ይመርጣሉ። ስለዚህ ቅድም ወደ እናንተ ነበርኩ አይደለም? አሁን ደግሞ እነሱ ከእናንተ ጀምራለሁ ቁጥር ማስመረጥ ማለት ነው። ቁጥር ስንት?
አንድ።
ቁጥር
4።
4። ቁጥር
3።
ቁጥር 3። እሺ።
2።
ቁጥር 2።
5።
ቁጥር 5።
6።
ቁጥር 6። ስለዚህ አሁን እናንተ ናችሁ የምትጀምሩ ማለት ነው። ቁጥራችሁን ይዛችኋል። ማን ነው የሚስለው? ትስላለህ። አሁን እንግዲህ ስትስል በደንብ ነው ማሳየት ያለብህ ማለት ነው። በእጅህ ባለህ አካል ሁሉ ማሳየት፣ ከዛ ደግሞ በስዕል ማገዝ። አንቺ ደግሞ ቶሎ ቶሎ እህታችን ታደርጊያለሽ ማለት ነው። ወደዚህ ትመጣላችሁ። ስለዚህ ወንድማችን ያሳያል፣ እህታችን ደግሞ ቶሎ ቶሎ ትገልጫለሽ ማለት ነው። የመጀመሪያ የመረጣችሁት ቁጥር ስንት ነው? እሺ ቁጥር፣ እሺ ስትመልሺ እዛ ያለው መሆን አለበት። ቁጥር 1። እሺ እሺ፣ የሚመስልሽን ጀምሪ እንግዲህ ጀምሪ።
የኔታ።
በሌላ እኮ በሌላ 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 በሌላ።
የኔታ ቀሳውስት። ሊቅ ካህን።
አይደለም።
ቄስ።
ቀጥይ ቀጥይ ቀጥይ።
የኔታ።
እኮ እሱ በሌላ።
መሪጌታ።
መሪጌታ። አይ እሷን እንደማግዘው እናንተን ማግዛችኋለሁ። እሺ አዎ፣ ቃሉን አልናገርም። እዛ ጋር የተጻፈው ግን መሆን አለበት። መሪጌታ ነው። በትክክል ተመልሷል። ቀጣይ የመረጣችሁት ቁጥር ስንት ነው? 3። ይኸው ከዞርሽ አለቀልሽ። እንዳዞር። እሺ ቀጥል። 3። እህ እህ ቀጥይ። መስመርም ቢሆን ብለሽ ቀጥይ።
መስቀል አደባባይ።
አይደለም አይደለም። እውነቷን ሁለት አደረገው እኮ።
ጥምቀተ ባሕር? ጥምቀተ ባሕር።
አይደለም አይደለም።
መስቀል።
አይደለም።
ደመራ።
አረ ውጭ ከሱ።
ቤተ ክርስቲያን።
እሱ ምን
አውደ ምሕረት፣ የንግስ በዓል፣ መወረብ፣ እንትን ቅኔ ማህሌት።
በትክክል አምጪው።
ቅኔ ማህሌት።
አምጪ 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 ለይተሽ።
ቅኔ ማህሌት።
ማህሌት በትክክል በትክክል ተመለስ። ጎበዝ ጎበዝ። እሺ ጥያቄ ቁጥር ስንት ነው የመረጣችሁት? 5። ጥያቄ ቁጥር 5። መገለጫዎችን አስብ። መገለጫዎች አሉ። እሺ እሺ። እኔ ቦን ከዚህ ተነስቼ የሆነ ነገር ነበር።
ጉባኤ ቤት።
አይደለም።
መዘመር።
አይደለም። ይኸው ሲያመጣው።
መወረብ።
አይደለም አይደለም።
ማጠን ማዕጠንት፣ ቄስ።
ማን?
ንፍቅ ቄስ።
ማን ማን?
ካህን።
በሌላ ደግሞ አሳ።
ቄስ ካህን።
በሌላ አሳያል።
ማዕጠንቱን ካህና ሱራፌል።
አይደለም።
ካህናተ ሰማይ።
ሌላ ሌላ ሌላ። ጎበዝ ነሽ እኮ አሁን ከማዕጠንት ጋር መጥተሻል።
ካህናተ ሰማይ፣ ተክለ ሃይማኖት፣ አቡነ ተክለ ሃይማኖት።
አይደለም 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 አይደለም።
አቡነ ተክለ ሃይማኖት።
አይደለም።
አቡነ ዘርአብሩክ።
አይደለም።
ሱራፌል።
አይደለም። በእውነት አንቺ ሲጀመር እንዲህ ከተባለ መቼስ ወይ ማጠንት ነው ወይ አቡነ ሀብተ ማርያም። በማጠንታቸው ቃል ኪዳን ያላቸው ቅዱስ አባት ናቸው። አንተ ራሱ እኮ ሌላ ነገሮች ብትጨማመርበት ጥሩ ምንም አይደል፣ ግን ቆንጆ ነው ቆንጆ ነው ቆንጆ ነው ቆንጆ ነው ቆንጆ ነው። እሺ እሺ፣ በጣም ግሩም። ወደ ወንድሞቻችን ከመሄዳችን በፊት ይዛችሁልን የመጣችሁት ነገር አለ? የምታሰሙን ዜማ፣ የምታነቡልን ግጥም፣ የምታቀርቡልን መነባንም ካለ ይኸው መድረኩን ሰጥተናችኋል።
ትብል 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 ማርያም አዋልደ ኢየሩሳሌም ጸአት ትርአያ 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 ሀበ ንጉሥክን ንጉሥክን መድኃኔ ዓለም ትብል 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 ማርያም አዋልደ ኢየሩሳሌም ትርአያ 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 ሀበ ንጉሥክን ንጉሥክን መድኃኔ ዓለም።
በጣም ግሩም በጣም ግሩም በጣም ግሩም። እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ሰንበት ትምህርት ቤታችሁን ያስፋልን። አሜን። ክቡራንና ክቡራት ተመልካቾቻችን ይህን ይመስል ነበር። አሁን ደግሞ ወደ ወንድሞቻችን እንሄዳለን። ማን ይሳል ማን ያስረዳ ስላለ እሺ፣ ቦታችሁን ትይዙልናላችሁ። እሺ፣ የመረጣችሁት የመጀመሪያው ምንድን ነው? በእርግጥ ይታወቃል፣ ግን በቅደም ተከተል ለመጠየቅ አራት።
4 2
የማይሳል ከሆነ በእንቅስቃሴ ቀይረው፣ በሌላ መንገድ።
ሙዳየ ምጽዋት።
አንብበዋል አይደል? በደንብ እሺ። በአካል አታሳየውም እንዴ? ምን እሱ ምን እሱ ምን እሱ
ተማሪ። አገልግሎት።
አይደለም። በደንብ አሳየው። አሁን እኮ እንዲህ እንዳልክ እንጂ ነገርየውን አምጣው እስኪ።
ጥያቄና መልስ፣ ውድድር፣ ሰንበት ተማሪ፣ መዘምራን።
እኮ ምን እዚህ ጋር ምን ይፈጠር ምን ይሁን ነው? እሱን የሆነ አታሳይም? አረ ሞክር፣ ግድ የለህም። በጣም ጥሩ እኮ ነህ። አሁን መጣ። በአንተና በሱ እኮ ማሳየት ይቻላል። የሆነ ነገር ጨመር አድርግበት። አረ ተው ቀላል ነው ይሄ። እኔ በሆንኩ ነው ያስባልከኝ። እንዲህ አረ እያየ ነው አለቀ። እንዴት አድርገሽ ታሳዩ ነበረ?
እግር በማጠብ።
እንዴት አድርገሽ?
እግሩን አጥበዋለሁ።
ሄደሽ እግሩን ታጠባለች። አየህ፣ አይ ስልህ እግር ማጠቡ ቀርቶ ዝቅ ብለህ በቃ የሆነ እንደዚህ ዝቅ ብለህ ምናምን ብትል እንዲች እኮ ትንሽ ወገብ እኮ ጉልበት በርከክ፣ ከዛ ትህትና ቢያንስ ወደዛ ይቀረብ፣ እኛ ደግሞ እንገፋው ነበረ ማለት ነው። ጥሩ ነው። ገና እኮ አላችሁ እኮ፣ ምንም ችግር የለም፣ ምንም ችግር የለም። እሺ ቀጣይ ቁጥር 2 እንዳትዞር። ቁጥር 2።
ልብሰ ተክህኖ።
አይደለም፣ አይደለም፣ ውጣ፣ ከልብሰ ተክህኖ ውጣ።
እሺ አክሊል።
አይደለም፣ አይደለም። እሺ ሳልለት፣ አሁን በዚህ የጠቆምከውን ሳለው እዛ ጋር። እሺ ከዛ በምልክት ደግሞ ጨመር አድርግበት ትንሽ።
ደጀ ሰላም።
አይደለም። ከዛ ምን ቀጣዩን በልለት፣ ቀጣዩን በልለት።
አገልግሎት፣ የአገልግሎት ልብስ።
አይደለም፣ አይደለም፣ አይደለም። ባለፈው ቅኔ ተጠይቆ እንደዚህ ብሎ ነበር አንድ ወንድማችን። እንዲህ ካልክ በኋላ እንዲህ ብትልለት ምናልባት ይሄ በላልበላ ነው። በእርግጥ ግን ቢያንስ ሊጠጋ ይችል ነበረ። እማሆይ ገላነሽ ጥሩ እኮ መተህ ነበር። ቀሚስ እኮ አሳይቶሃል። ፀጉር እንደዚህ አለ ሴት ትላለህ እዚህ ጋር። ከዛ በኋላ አንተ ደግሞ የሆነ የቆሎ ተማሪ እንዲህ ብትከብለት እዛ ጋር ጉባኤ ቤት ይመጣ ነበር አይደል? እንቀየር እንዴ ከሱ ጋር እንቀይረው። እሺ ምንም አይደለም። አሁንም አንድ ይቀራቸዋል። የመጨረሻው ቁጥር 6 ነው። ይሄ ቀላል ቀላል ነው። አጥፍተህ መሞከር ትችላለህ። ጥሩ።
ችንካር።
አይደለም፣ አይደለም።
መስቀል።
አይደለም። ሳል እንጂ ጨመር አድርገህ ሳል።
አራቱ ማዕዘን።
አይደለም። ለምን እንደዛ አደረክ? አትስለውም ሙሉውን መስቀሉን ብቻ ትሳል። አዎ።
ጽርሐ አርያም።
አይደለም፣ አይደለም፣ አይደለም። ከመስቀሉ ነገር አትውጣ።
እሺ ስቅለት።
አይደለም። እዛ ጋር ማን አለ?
ክርስቶስ።
እኔ ስሙ ሌላ ስም፣ ሌላ ስም፣ ሌላ ስም።
መድኃኔዓለም።
መድኃኔዓለም። እንዴ እንዴ አንተ እኔ ባልኖር እኮ ጉድ አድርጓል ልጅ። እዛው ጋር መድኃኔዓለም አትስለውም። መሳል እኮ ነው ቦታ ቦታው። ምንም አይደል፣ ምንም አይደል። በትክክል ተመልሷል። ክቡራንና ክቡራን ተመልካቾቻችን ውድድሩ ይህንን ይመስል ነበር። አሁን የሚቀረው ወደ መጨረሻው ዙር ለፍጻሜ ውድድር ያለፈው ሰንበት ትምህርት ቤት ማን ነው የሚለውን ነው። ይህ ውጤት እስከሚደርሰን ድረስ ወንድሞቻችን ምን ይዛችሁልን መጥታችኋል?
ግጥም ነገር።
ግጥም ርዕሱ ምን ይላል?
ጸአተ ነፍሷ በጥር።
ጸአተ ነፍሷ በጥር የሚል ግጥም ይዘውልን መጥተዋል።
በጥር
እነሆ ወደ እናንተ።
እሺ። ጸአተ ነፍሷ በጥር። እመብርሃን ወላዲተ ቃል ባለብዙ ኅብር የወርቅ መሰላል የኖህ መርከብ ነሽ የአብርሃም ድንኳን እህተ መላእክት እሞሙ ጻድቃን የኢያሱ ሐውልት የጌዲዮን ጸምር የኤልያስ መና የሙሴ በትር የዳዊት ትንቢት የሰለሞን ክብር የአሮን ማዕጠንት የወርቅ ጽናው የኤልሳ ማሰሮ የሕይወት ውሃው ህብስተ ሕይወት የእስራኤል መና የሕይወት ዝናብ ታላቅ ደመና የቅዱስ ያሬድ ዜማው ድርሰቱ የአባ ጊዮርጊስ ሰዓታት ስብከቱ የአባ ጽጌ ድንግል ድንቅ ማህሌቱ የቅዱስ ኤፍሬም ጣፋጭ ውዳሴው የአባ ሕርያቆስ ግሩም ቅዳሴው የኖህ ቃል ኪዳን የአዳም ተስፋው ኦ አድባር ርጉአን ደብር ጥሉላት ምስራቀ ፀሐይ ኪዳነ ምሕረት የመና ሙዳይ የእንቁ መዛግብት ስውጠ ስርናይ መዓዛ እንጎታት እስኪ ልጠይቅ ድንግል ስላንቺ ምን አስገደደሽ እንድትሞቺ? ሕይወትን ወልደሽ ሕይወት ታቅፈሽ የድንግልና ሐሊብ አጥብተሽ የሞትን መውጊያ በጀርባሽ አዝለሽ ሞት በየት በኩል መጥቶ ቀረበሽ? የትኛው መልአክ ከፊትሽ ቆሞ ቃል አናገረሽ? ገብርኤል እንኳን ያኔ ተልኮ ሊያበስርሽ ደስተኛይቱ ሆይ ደስ ይበልሽ ሲልሽ ምን አይነት ሰላምታ ምን አይነት ውዳሴ አላ ለእግዚአብሔር ተአብዩ ወነፍሴ ወአንሰ ኢይፈቅድ አእምሮ ብእሴ ከቶ ለምንድን ነው እንዲህ መወደሴ ብለሽ ስትመልሽው በስድስተኛው ወር በናዝሬት ከተማ በገሊላ መንደር እንድትቀበየው የሰጠሽ ምስክር አልቦ ዘይሰአኖ ለእግዚአብሔር ነበር። አናግሪኝማ አምላክ አናግሪኝማ አምላክ ስለ ጥያቄ እንዳልመረምረው ፈርቷል ልቡናዬ። እንዴት ነበር ድንግል የገነት ቆይታሽ? በየትኛው ክፍል የት ነበር ማረፊያሽ? ከዕፀ በለስ ዛፍ ስር ወይስ ከዕፀ ሕይወት ከኃጢአት ከርዝና በሚታደሱባት ከሱራፊ መልአክ ከአርባብ አለቃ ወይስ ከዮሐንስ ከሐዋርያው ጋር? ደግሞስ እንደ ጥንቱ መልአኩ ፋኑኤል አብሳሪ ትስብእቱ ሰባኪው ገብርኤል የትሕትናው መምህር ወንድምሽ ሚካኤል ማን አብሮሽ ነበረ ለ7 ወራቶች በገነት ስትኖሪ ከዕፀ ሕይወት በታች? እኔ እንደምን ልመን ድንግል ያንቺን ነገር ሞት በጥር ሆኖ ነሐሴ መቃብር ምለው ቃል የለኝም ከቶ እጹብ እጹብ ከማለት በስተቀር። መለኮትን የያዝሽ በጽኑ ክንዶችሽ መሬት በመቃብር እንደምን ቻለችሽ? እኮ ለዚህ አይደል አልችል ብትል እንጂ ታቅፎ ማስቀረት ቢታወክ አካሏ ብትናወጽ መሬት ፍርሃት ቢሰማት አልችል ቢል አንጀቷ አንቺም እንደ ልጅሽ ተንስኢ ማለቷ አንቺም እንደ ልጅሽ አድርጊ ማለቷ። ልጠይቅህ ቶማስ ታታሪው መምህር ከህንድ ስትመለስ ሄደህ ለማስተማር ማን አነጋገረ ከደመናው መሃል? ከድምፁስ ባሻገር ምን ተቀብለሃል? ስታረግ ያየሃትም አምላክ መሆኗን ዛሬም እንደ ጥንቱ ተጠራጥረ ይሆን? በልሂድ ንገራቸው ተነስታለች ብለህ እንበለ ኑፋቄ በአዎንታ እንዲሰሙ መግነዟን ሰበኗን ምልክት አድርገህ ፈጥነህ ንገራቸው ይህን ድንቅ ስራ በአራቱ ማዕዘን በዓለም ይወራ። ጸአተ ነፍስኪን ደግሜ ጨርሼ ግንዘተ ስጋኪን ልቀጽል ስነሳ ፍልሰትኪን ድገም እያሉኝ የኔታ የትኛውን ፍልሰት ብዬ ሳመነታ በአይባነ ባህሪ ሰተንድቀን ስልህ እያሉኝ የኔታ በዓይናቸው ሲቆጡኝ ወለተ ንጉሥ ስል የምለው ጠፍቶብኝ ጠቀስ እያደረጉኝ መምህሬ በምስጢር ፍልሰቷ ነሐሴ ጸአተ ነፍሷ በጥር ደባትራ ይቀድማል ብዬ ስከራከር የኔታ ተናደው ጎሰሙኝ በበትር።
ቃለ ሕይወት ያሰማልን። ክቡራንና ክቡራት ተመልካቾቻችን ለወንድሞቻችን ቃለ ሕይወት ያሰማልን። ከዚህ በኋላ የምንሄደው ወደ ውጤት ይሆናል። ካፍታ ቆይታ በኋላ እንመለሳለን። ክቡራንና ክቡራት ተመልካቾቻችን ተመልሰናል። ውጤትም ይዘናል። በመካከላችን የቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን የፍኖተ ሕይወት ሰንበት ትምህርት ቤት አባላት በዚህ ይገኛሉ። በዚህ በእኔ በስተግራ በኩል ደግሞ የጉራራ ምስራቀ ፀሐይ ቅድስት ኪዳነ ምሕረት ጽርሐ ጽዮን ሰንበት ትምህርት ቤት አባላት ይገኛሉ። እስከ ዛሬ በነበረው ዙር ብርቱ ፉክክር እያደረጉ በሚያስደንቅ አካሄድ እዚህ ደርሰዋል። ነገር ግን ውድድር ነውና አንድ ብቻ ነውና ወደ ፍጻሜም የሚያልፈው በውጤታቸው መሰረት ማን ወደ ፍጻሜ ውድድር እንዳለፈ እጃችን ላይ ውጤቱ ይገኛል። በውጤቱ መሰረት ወደ ቀጣይ ዙር ያለፈው ሰንበት ትምህርት ቤት ውድ ተመልካቾቻችን፣ ከዛ በፊት በዚህ ዙር ያላለፈው ሰንበት ትምህርት ቤት ምናልባትም በቀጣይ ዙር ከሚወዳደሩትና ካላለፈው ሰንበት ትምህርት ቤት ጋር በውጤት ተወዳድሮ አብላጫ ውጤት ያገኘው ይህ ሰንበት ትምህርት ቤት ዛሬ የማያልፈው ሰንበት ትምህርት ቤት ከሆነ ሶስተኛ ሊወጣ ይችላል። ወደ ውጤቱ ስንመለስ ወደ ቀጣይ ዙር ወደ ፍጻሜ ውድድር ያለፈው ሰንበት ትምህርት ቤት ከ155.5 በማምጣት የቀጨኔ ደብረ ሰላም መድኃኔዓለም ወደብረ ትጉሃን ፍኖተ ሕይወት ሰንበት ትምህርት ቤት ሆነዋል ማለት ነው። ብርቱ ትግል፣ ብርቱ ፉክክር ሲያደርጉ ቆይተው ምናልባትም ደግሞ ከሚቀጥለው ሳምንት ተወዳዳሪዎች ማለፍ ካልቻሉ ሰንበት ትምህርት ቤቶች ጋር በውጤት ተወዳድረው ሶስተኛ ሊሆኑ የሚችሉት ሰንበት ትምህርት ቤት አባላት እነሆ በእኔ በስተግራ ያሉት የጉራራ ምስራቀ ፀሐይ ቅድስት ኪዳነ ምሕረት የጽርሐ ጽዮን ሰንበት ትምህርት ቤት አባላት ናቸው። ውጤታቸውም ከ145 አምጥተዋል። የማህበረ ቅዱሳን ዜማና ኪነ ጥበባት ማዕከል ለብርቱ ውድድራቸው፣ ለብርቱ ፉክክራቸው፣ ለተሳትፏቸው፣ ለአገልግሎታቸው ወደፊቱም ደግሞ አብሮ ከማህበረ ቅዱሳን ጋር ለሚያደርጉት የቤተ ክርስቲያን አገልግሎት ይህንን የምስጋና ደብዳቤ አበርክቶላቸዋል ማለት ነው። ክቡራንና ክቡራት ተመልካቾቻችን የዛሬው ውድድራችን እስካሁን ያያችሁትን ይመስል ነበረ። ሳምንት በቀጣይ ውድድር እንመለሳለን። ለዛሬው ግን እግዚአብሔርን አመስግነን የዕለቱን መርሃ ግብራችንን እንፈጽማለን።
ለጌታዬ
ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላስ ምን እላለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላስ ምን እላለሁ?
አሜን። ከምስጋና ውጭ ሌላ ልንከፍለው የማንችለው እሱ ግን ብዙ ያደረገልን የፈጠረን አምላካችን ሥላሴ ዛሬም ዘወትርም በፍጥረት አንደበት ሁሉ የተመሰገነ ይሁን። ክቡራንና ክቡራት ተመልካቾቻችን ሳምንት ወደ ፍጻሜ የሚያልፉትን ቀጣይ ተወዳዳሪዎች ሳምንት ይዘንላችሁ እንቀርባለን። እስከ ሳምንት መልካም ሳምንት።
ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ